የስሜት vibration ኣችንን ስንጨምር ሁሉም ነገር በራሱ ይፈጠርልናል። ከ power መኖር እንጀምራለን እና የ life flow state ውስጥ እንገባለን ማለት ነው። እና vibration ኣችንን እንዴት እንጨምራለን የሚለውን በዛሬ ቪዲዮ እናያለን። የመጀመሪያው መንገድ ከዚህ በፊት በሰራሁት ቪዲዮ እንደተናገርኩት ከማግኘት ወይም ከማድረግ፣ ከመኖር፣ ከመሆን መኖር የሚለው ነው። ከመሆን መኖር ስንጀምር vibration ኣችን ከፍ ይላል። ማን እንደሆንን ስናቅ ወይም ደግሞ እኔ ማነኝ ወይም ደግሞ ማንን መሆን እፈልጋለሁ የሚለውን ጥያቄ ራሳችንን ስንጠይቅ self image ኣችንን እንቀይርና ህይወታችንን እንቀይራለን ማለት ነው። ከመሆን መኖር ስንጀምር vibrate የምናደርግበት frequency ይጨምራል። በውስጣችን መሆን የምንፈልገውን እንደሆንን ማመን አለብን መጀመሪያ ማለት ነው። እና ያ እምነት ማድረግ ያለብንን እንድናደርግ naturally ይገፋፋናል እና ድርጊቱ ራሱ ስራ አይሆንብንም። ከዛ automatically የምንፈልጋቸውን ነገሮች መቀበል እንጀምራለን ማለት ነው። መጀመሪያ ግን ያ ሁሉ ነገር አለኝ፣ ያ ሁሉ ነገር ያለኝ ሰው ነኝ ብለን ማመን አለብን። ሁለተኛው vibration ኣችንን የምንጨምርበት መንገድ ደግሞ አእምሯችንንና ልባችንን ክፍት ማድረግ ነው። ሌላኛው መንገድ እንዴት ካልን ይሄ ዓለም የተለያየ አመለካከት ያለበት ዓለም ነው እና ለምሳሌ አሁን የሆነ ሰው መጥቶ የራሱን አመለካከት እኛ ላይ ግዴታ ሲያደርግብን ምንድን ነው መልሳችን? መስማማት ነው መልሳችን ወይስ መከላከል ነው? እኛ ማድረግ ያለብን እነዚህ ሁለቱንም ነገሮች ትተን ይሄ የእናንተ አመለካከት ነው፣ ትክክል ነውም አይደለም ለማለት እውቀቱ የለኝም ብለን መተው ነው። እሱም በምናደርግበት ጊዜ frequency ያችን ወዲያው ወደ acceptance ወይም ወደ 350 frequency ከፍ አደረግነው ማለት ነው። ከተከላከልነው ግን የራሳችንን አመለካከት ወይም የለመድነውን አመለካከት ከማጣት ፍርሃት ወይም ደግሞ 100 frequency ማለት ነው ስለሆነ የምንኖረው ከ force ነው የምንኖረው ማለት ነው። ምክንያቱም የኔ የምንለው ሀሳብ እዚህ ጋር ተሸክመናል እና እሱን አውርደን open ስንሆን ነው ወደ ነጻነት እና ወደ power ከፍ የምንለው። ሌሎች ሰዎች የራሳቸው አመለካከት አላቸው። So it's okay በቃ open ስንሆን፣ accepting ስንሆን የዛን ሰዓት ላይ frequency ያችን ከፍ ይላል ማለት ነው። ሶስተኛው vibration ኣችንን የምንጨምርበት መንገድ ደግሞ ውስጣችን የተቀበረ ስሜት የሚቀሰቅሱብን ሁኔታዎችን ማወቅ ነው። የሆነ ሰው ሀሳብ ለኛ ያለው አስተያየት ወይም አመለካከት እኛን መጥፎ ስሜት ውስጥ ሊከተን አይገባም እና ያ ንግግር እዛ ስሜት ውስጥ ከከተተን ውስጣችን ያልተፈታ ስሜት አለ እና መቀስቀሱ እኛን እያነቃን ነው። እና የሆነ ሰው የሚናገረን ነገር ወይ የሚሰጠን አስተያየት ወይም ስድብም even ሊሆን ይችላል፣ የሌላ ሰው opinion እኛን affect ካረገንና ውስጣችን የሆነ ንዴት ወይ የሆነ ነገር ከቀሰቀሰ ውስጣችን ያልተፈታ wound የሆነ ቁስል አለ ማለት ነው። እና ሰውነታችን ላይ አሁን የሆነ ነገር ቢቆስል እሱ ሲነካ እንደማንወደውና እንደ አሞን እንደምንጮኸውም ስሜታችን ውስጥም የሆነ ያልዳነ ቁስል ካለ ልክ ሲነካ መጮሃችንና መበሳጨታችን react ማድረጋችን አይቀርም እና እሱ trigger ይባላል። እና ያ trigger መጥፎ ነገር አይደለም። ያ trigger እየነገረን ነው፣ እኛን ንቁ እያለን ነው። እና ይህንን መፍታት አለባችሁ ከፍ ወዳለ level of consciousness ለማደግ እና የተሻለ ህይወት ለመምራት መጀመሪያ ይህንን ነገር መፍታት አለባችሁ እያለን ነው ያ trigger ስንደረግ እና attention እንድንሰጠውና እንድናየው ያንን ነገር እየነገረን ነው እንጂ በመጥፎ አይደለም። ስለዚህ እነዚህ trigger ኦችን ለይተን ማወቅ በጣም important ነገር ነው። ምክንያቱም ማንም ሰው affect ሊያደርገን አይገባም normally። ምክንያቱም የራሳቸው opinion ነው፣ ከኛ ማንነት ጋር ምንም የሚገናኝ ነገር የለውም። ግን እኛን እነሱ የሚሉት ነገር ወደኛ ፕሮጀክት የሚያደርጉት ነገር እኛን affect ካረገን እነሱ አይደሉም እዚህ ጋር ጥፋተኛ፣ እኛ ከራሳችን ጋር ያልተፈታ ችግር አለን። እኛ ራሳችንን ነን ብለን የምናስበውን ነገር ስለነገሩን ነው እዛ ጋር triggered የሆንነው። ምክንያቱም ከዚህ በፊት የሆነ example ሰጥቻችሁ ነበረ። ሶስት ሰዎችን፣ እኔ ሶስት የተለያዩ ሰዎችን በቃ ማይሆን ስድብ ብሰድባቸው ሶስቱም የተለያየ reaction ነው የሚኖራቸው። ምንም የማይመስለው ሰው አለ፣ ወይ ደግሞ ሊናደድና በቃ ሊማታ የሚችል ሰው አለ፣ ወይ ደግሞ አዝኖ ተከፍቶ ወይ እንደ ጉዳተኛነት ተሰምቶት በቃ የሚያለቅስ ሰውም ይኖራል። እና ይሄ እንዳለ ከራሳቸው ጋር ያለ ችግር ነው። እኔ የተናገርኩት አንድ ነገር ነው፣ እነሱ በሶስት አይነት መንገድ react አደረጉ። ስለዚህ ይሄ ምንም ያልመሰለው ሰውዬ ራሱ እንደዛ ብሎ ስለማያስብ በቃ ውስጡ ያለ ነገር ስላልሆነ ይቺ ያማታል እንዴ ምናምን ብሎ ነው ignore የሚያደርገኝ። እነዛ ሰዎች ግን ውስጣቸው ያለ ነገር ስለቀሰቀስኩኝ፣ ራሳቸው ስለ ራሳቸው የሚያስቡትን ነገር ስለቀሰቀስኩኝ ነው እንደዛ react እያደረጉ ያሉት። ስለዚህ እነዛ ሰዎች ይሄ trigger ኣቸው ነው ማለት ነውና ይሄንን መፍታት አለባቸው። ልክ ይሄን ሲፈቱ ወደዛኛው ምንም react ወዳላረገው ሰውዬ ይሆናሉ። ስለዚህ power ኣቸው ራሳቸው ጋር ይሆናል ማለት ነው እንጂ ማንም ሰው እየመጣ power ኣቸውን የሚነጥቃቸው እየሰደበ ምን እያለ ከዛ Angry ምናምን እንዲሆኑ የሚያደርጋቸው ሰው አይኖርም ማለት ነው። አራተኛው vibration ኣችንን ከፍ የምናደርግበት መንገድ ደግሞ letting go ነው። ነገሮቹን እንዲሆኑ ማድረግና መፍቀድ። ልክ recognize ካረግናቸው በኋላ፣ trigger ኦቻችንን ካወቅን በኋላ፣ እነዛ triggered የምንሆንባቸው ስሜቶች እንዲሆኑ መፍቀድና መውደድና መቀበል አለብን እንጂ እንዲጠፉ መፈለግ የለብንም ጭራሽ ማለት ነው። ምክንያቱም shadow ናቸው እንጂ በጀርባ ያሉ ወይም ያልዳነ የልጅነት ቁስል ምናምን ሊሆኑ ይችላሉ እና እንጂ የኛ አካል ናቸው። እኛ resist ካረግናቸው ወይም ደግሞ እንዲጠፉ ከፈለግን እና ከገፋናቸው ይቀጥላሉ። ይሄ የራሳችንን አካል እንደ መግፋት ነው። እነሱ ደግሞ የሚፈልጉት መታየት ነው የሚፈልጉት እና በቃ መወደድ እና እንደሌላው እንደምንወደው የኛ ማንነት እንድንቀበላቸው ነው የሚፈልጉት። እና እንደውም ማለት ነው ከመቀበል አልፈን እንደውም በቃ እንዲሆኑ እንደምንፈልጋቸው አድርገን ነው accept ማድረግ ያለብን፣ like በፍቅር ማለት ነው። ምክንያቱም የኛ አካል ናቸው። የሚናደደው፣ በጣም በቃ የሚቆጣው ሰውዬም የኛ አካል ነው። የእሱ ተቃራኒ ደግሞ ሁሉም ሰው የሚያየው፣ በሁሉም ሰው ፊት ለፊት ግልጽ የሆነው ማንነት፣ ይሄ ትሁቱና ተጫዋቹ ማንነታችንም እኛ ነን። ሁለቱም እኛ ነን። ግን እነዛን በ society ተቀባይነት ያልነበሩ የኛ ማንነት አካል ስለሆኑ ገፍተናቸው፣ ወደኋላ ገፍተናቸው shadow self ሆነው ቀርተዋል። እና shadow self ኣችንን ወደ ላይ አውጥተን በቃ አንድ ላይ accept ማድረግ አለብን። ያ የሚናደደው፣ የሚበሳጨውም፣ የሚያለቅሰው፣ የሚያኮርፈውም እሱም የኛ አካል ነው። ይሄኛው ደግሞ ሳቂታውም ተጫዋቹም የኛ አካል ነው። ስለዚህ ሁለቱንም እኩል መውደድና accept ማድረግ አለብን እና ልክ ሲመጡ መፍረድና መኮነንም የለብንም። ወይኔ እንደው ደግሞ እንደዚህ ለምን አረኩ፣ ይሄ ለምን እንደዚህ ሆንኩኝ ምናምን በቃ self criticize ማድረግ ወይም ደግሞ judge ማድረግ ማቆም አለብን። እንደዛ ካደረግናቸው ይቀጥላሉ፣ አይጠፉም። በፍቅር ነው ማየት ያለብን። በቃ it's okay፣ ችግር የለም፣ እንዲሆኑ መፍቀድ፣ በቃ ቁጭ ማለት አብረናቸው ማለት ነው። Attention ሰጥተን የዛን ሰዓት ላይ በራሳቸው dissolve ያደርጋሉ። ሌላ ደግሞ ይሄንን practice ያው አደረግኩኝ ግን ለምንድን ነው የማይሄዱት? ቆይ እንዴ አይጠፉም እንዴ የምንልም ከሆነ እሱም judgment ስለሆነ አይጠፉም። ስለዚህ ይሄን አረኩኝ አይጠፉም እንዴ ካልን ከምን aspect ተነስተን እያደረግን እንደሆነ እንግዲህ አስቡት፣ የምር አይደለም ማለት ነው። ስለዚህ እንደዛም ከሆነ አይጠፉም። ስለዚህ እንደዛም ማለት የለብንም። እና እነዚህ ስሜቶች በቃ attention እና መታየት ነው የሚፈልጉት። Darkness ውስጥ ከጀርባ shadow አድርገን ስላስቀመጥናቸው attention ነው የሚፈልጉት። እና resist ማድረግ ትተን free ካደረግናቸውና እንዲሆኑ ከፈቀደንላቸው በራሳቸው ጊዜ dissolve ያደርጋሉ። እኛ ደግሞ እነሱን accept አድርገን እንዲሆኑ ስንፈቅድ acceptance frequency ያችን ወደ acceptance ከፍ ይላል ማለት ነው። ወደ 350 frequency ከፍ ይላል ማለት ነው። ስለዚህ emotionally ደግሞ vibration ኣችንን ጨመርን ማለት ነው በዛው። እና universe ኡ ፍላጎታችንን አሳክቶታል። ያንን የምንፈልገውን ሰው ነን። Universe offer የሚያደርገውን ነገር የመቀበል ability ያለን ከሚለው ማንነት ስንኖር፣ ሰዎችን ካላቸው የተለያየ ከነ አመለካከታቸው መቀበል ስንችልና ለ life ደግሞ open minded ስንሆን እና emotionally trigger የሚያደርጉንን ነገሮች ስናቅ እና ስንለያቸው፣ እነሱን ስሜቶች ደግሞ ለይተን ከዛ በኋላ እንዲሆኑ ስንፈቅድላቸውና accept ስናረጋቸውና ፍቅር ስንሰጣቸው vibration ኣችንን acceptance ን በመጠቀም ከፍ አደረግን ማለት ነው።